የጎሬው ሰማዕት ብፁዕ ወቅዱስ አቡነ ሚካኤል።
በጥንታዊ ስልጣኔ የደመቀች፣ በአኩሪ ታሪክ የታወቀች፣ በመንፈሳዊ ጥበብም የመጠቀች ነች። ይች ከተማ፣ ይች አካባቢ፣ ይች ሀገርና ይች ቅድስት ቦታ። ብዙዎች የትናንትናቸውን ጥለዋል። ታሪክና ትዝታቸውንም አጥተዋል። ወግና ባህላቸውንም ተነጥቀዋል። የትናንት የሚሉት ማንነት፣ በትዝታ የሚያመጡት እውነት፣ በመዝገብ የሚይዙት እኔነት፣ ለልጅ ልጅ የሚነግሩት የታሪክ ሰንሰለት የላቸውም። ነጻነታቸውን አጥተዋል። ሉዓላዊነታቸውንም ተነጥቀዋል። በቀኝ ገዢዎቻቸው ቀንበር ስር ገብተዋል። የገዢዎቻቸውን ባህልና ሃይማኖት ተቀብለዋልና የሚመኩበት፣ የሚተርኩት፣ የሚያስተምሩት የታሪክ ሰንሰለትም የላቸውም። ይልቅስ የቀኝ ገዢዎችን ቋንቋ ይናገራሉ። በቀኝ ገዢዎቻቸውን ባህል ይኖራሉ። በቀኝ ገዢዎቻቸው ወግና ስርዓትም ይመላለሳሉ እንጂ። ከሁሉም የተለየች፣ ነጻነቷን ያጸናች፣ ሉዓላዊነቷን ያስከበረች፣ የትናንቱን የጠበቀች፣ አጽንታ ያኖረች፣ ዜማን ከእነ ምልክቱ፣ ሃይማኖትን ከነ ስርዓቱና ከነ ትውፊቱ ያቆየች፣ ታሪኳን በራሷ ቋንቋ ሲሻት በአለት ላይ፣ ስትፈልግ ደግሞ በብራና፣ እንዲያም ሲል በወረቀት የጻፈች፣ ከጥንት እስከ ዛሬ ያለች፣ ታሪኳ ሳትቋረጥ ለልጅ ልጅ የተረከች፣ ነጻነትና ድል አድራጊነትን ለትውልድ ሁሉ ያወረሰች ድንቅ ሀገር አለች። ከሰማይ ሰማያት ዜማን የቀዳች፣ የተውሶ ባህልና ትውፊት ያልተቀበለች፣ የራሷንም ያልጣለች፣ ዓለምን ሁሉ በጥበብ ስራዎቿ ያስደነቀች፣ ለዓለምም በረከት የሆነች፣ ምድርንም በጥበብ ያስጌጠች እንቁ ሀገር አለች። እጹብ የሚያሰኝ ሃይማኖታዊ ስርዓት የሚፈጸምባት፣ ያለማቋረጥ ጸሎት የሚደርስባት፣ የአምላክ ስም እየተጠራ ምስጋና የሚቀርብባት፣ አምላክ በረከቱን የማይነሳት፣ አብዝቶ የወደዳት፣ ጎዳናዎቿን የባረከላት፣ ዋሻዎቿንና ሐይቆቿን የቀደሰላት የጥበብ ማህተም ናት ኢትዮጵያ። ኢትዮጵያ በጥንታዊ ስልጣኔ የደመቀች፣ በአኩሪ ታሪክ የታወቀች፣ በመንፈሳዊ ጥበብ የመጠቀች፣ በትውፊት የጠለቀች ናት። እርሷ በባህሏም በታሪኳም በሃይማኖቷም ድንቅ ናት። ድንቅ ምስጢርም አላት። አበው ከሁሉም የሚያልቃትን ሰርተውላታል። መልካም እመቤት አድርገው አኑረዋታል። ከሁሉ ልቃ ኑራለች። ለማንም ሳትገብርና ሳትበገር ትከብራለችና ከሁሉ የላቀ ሃይማኖታዊ ስርዓትንም ታከብራለች። እንደ እርሷ አድርገው በዓላትን በስርዓት የሚያከብሩ፣ ሃይማኖትን የሚጠብቁ የሉም። ለዛም ነው እርሷ ሃይማኖታዊ በዓላትን በምታከብርበት ጊዜ ብዙዎች አይለፈን እያሉ ከሩቅ እየገሰገሱ በደጇ የሚሰበሰቡት፣ በደጇም የሚረቡት፣ በደጇም የሚገኙት ማለት ነው። እንደ እርሷ አድርገው በዓላትን በስርዓት የሚያከብሩ፣ ሃይማኖትን የሚጠብቁ የሉም። ለዛም ነው እርሷ ሃይማኖታዊ በዓላትን በምታከብርበት ጊዜ ብዙዎች አይለፈን እያሉ ከሩቅ እየገሰገሱ በደጇ የሚሰበሰቡት። በድጋሚ የኢየሱስ ክርስቶስ የልደት በዓል በኢትዮጵያ በድንቅ ስርዓት ይከበራል። ይህም ከሁሉም የተለየ ያደርገዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን ዓለምን እጹብ የሚያሰኘውን ስርዓት ታከብራለች። የሰሜን ወሎ ሀገረ ስብከት የቅዱስ ሲኖዶስ አባልና የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ ብፁዕ አቡነ ኤርሚያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ከሌላው ዓለም ክፍል ካሉ የሃይማኖት ቤተሰቦቻችን የተሻለ ጥንካሬ እንደነበራቸው ቅዱሳን መጻሕፍት ያስረዱናል ይላሉ። ገድላቱ፣ ድርሳናቱ መንፈሳዊነታቸውን፣ ጥንካሬያቸውን፣ ስርዓት ጠባቂነታቸውን፣ እግዚአብሔርን የሚፈሩ መሆናቸውን ይገልጻሉና በጾም፣ በጸሎት፣ በስግደት አብዝተው እግዚአብሔርን የሚሹ ናቸው። ይህም ኢትዮጵያ በቅኝ ግዛት እንዳትገዛ የራሱን አስተዋጽኦ አድርጓል። በቅኝ ገዢዎች እጅ ስር ባለመውደቋ ባህላችን፣ ታሪካችን፣ ወጋችን፣ ስርዓታችን ተጠብቆም ኖረ። በዚህም ምክንያት ሃይማኖታዊ ስርዓታችንና አከባበራችንም እንደተጠበቀ ነው ይላሉ ብፁዕነታቸው። በቅኝ ግዛት ስር የወደቁ ሀገራት ሃይማኖትም፣ ባህልም፣ ታሪክም ወግም ኑሯቸው ለልጅ ልጅ ማስተላለፍ አልተቻላቸውም ይላሉ። የእኛ የኢትዮጵያውያን የበዓል አከባበር ከሌሎች ደምቆ የሚታየው ግን ከአባቶቻችን የቆየው ትውፊታችን ባለመቋረጡ ነው ይላሉ። የቅዱስ ያሬድ የዜማ ስልቶች በየበዓላቱ ይፈጸማሉና ከሌሎች የክርስትና ዓለማት።
በተለየ መልኩ በዓላችን ደምቆ ይከበራል ነው የሚሉት። በመንፈስ ቅዱስ የምትመራው፣ የትናንቱን ጠብቃ የምትኖረው፣ ሃይማኖትን ከነ ስርዓቱና ትውፊቱ የምታከብረው ቤተ ክርስቲያን በገዳማቷና በአድባራቷ የመሰረቷትን የጉልላቷን የኢየሱስ ክርስቶስን ልደት ከፍ ባለ ስርዓት ታከብራለች። ምስጋናና ውዳሴ ታቀርባለች። ሊቃውንቶቿ ከማህሌት እስከ ሌሊት በጽናት ቆመው በዝማሬ ይተጋሉ፣ በውዳሴም ይበረታሉ። መልካሙን ሁሉ እየተመኘን ዝግጅቱን በዚህ አጠቃለልን።
የጎሬው ሰማዕት ብፁዕ ወቅዱስ አቡነ ሚካኤል።